በሀገሪቱ ያሉ ሀገር በቀል የሰብአዊ መብት ተሟጋች ድርጅቶች ጠንካራ ባለመሆናቸው ለዜጎች የሰብአዊ መብቶች መከበር የሚቆም ጠንካራ ድርጅት ለመመስረት ሂደት መጀመሩንም የኢትዮጵያ የመብት ድርጅቶች ህብረት በሰጠው መግለጫና ባዘጋጀው የውይይት መድረክ ላይ ገልጿል።
ኢትዮጵያ ውስጥ ያሉ የሲቪክ ማህበራት እንዲሁም የሰብአዊ መብት ተሟጋቾች ከዚህ በፊት በነበረው ጫናና አፈና ምክንያት አቅማቸው በጣም ተዳክሞ ስለነበረ፣ አሁን ደግሞ ለውጡን ተከትሎ የተፈጠሩ ምቹ ሁኔታዎች፣ እድሎችም ስለነበሩ ያን እድል እንዴት መጠቀም ይችላሉ፣ አቅማቸውንስ እንዴት ይገነባሉ የሚል ስብሰባ ነበረ፣ ምክክር ነበር ያደረግነው፣ ስልጠናም ነበር። ይሄ ደግሞ የዛ ቀጣይ ሁለተኛ ክፍል ሆኖ ዋና ዓላማው በመላው ሀገሪቷ ውስጥ ያሉ የሲቪክ ማህበራት አሁንም ተሰባስበው የጋራ አገራዊ ጥምረት ፈጥረው ለሁለት ዋና ዓላማ፣ አንደኛ የሰብአዊ መብት ተሟጋቾች እነማን ናቸው? የስራው ዲሲፕሊን ምን ይመስላል? ለየትኞቹ መርሆች ነው መገዛት ያለባቸው? ከየትኞቹ አድራጎቶች ራሳቸውን መቆጠብ አለባቸው የሚለውን ጭምር የሚያሰለጥን፣ እገዛ የሚያደርግ፣ ሁለተኛው ደግሞ ችግር ሲገጥማቸው በስራቸው ላይ በማናቸውም መንገድ ድጋፍ የሚያደርግ፣ ጥበቃ የሚያገኙበትን ሁኔታ የሚያመቻች አንድ አገር አቀፍ ስብስብ ለማቋቋም ታስቦ የተጠራ ነው።
ህብረቱ በመግለጫው በሀገሪቱ ያለው የሰብአዊ መብት አያያዝ እንዳሳሰበው ገልጾ መንግስት ዜጎችን የጸረ ሽብር ህጉን በመጠቀም ለእስር መዳረጉ ተቀባይነት የለውም ብሏል።
በሽብር የተከሰሱ ግለሰቦች ላይ ድሮ ማዕከላዊ የተለያየ ስያሜ የምንሰጣቸው የመብት ጥሰት የሚደረግባቸው ቦታዎቹ ቢቀየሩም ድርጊቱ ተግባሩ እንዳለ ነው። ጋዜጠኞች አሁንም እስራት ላይ ያሉ። ባለፈው አመት፣ በዚህ አሁን እየጨረስነው ባለነው አመት ኢትዮጵያ ምንም ጋዜጠኛ የሌለባት ሀገር ተብላ በዓለም አቀፍ ደረጃ ሽልማት መንግስት የተሰጠበት፣ በተለይም አዲስ አበባ ላይ የዓለም ሀሳብን በነጻነት የመግለጽ ቀን ተከብሮ ትልቅ ስራ የተሰራበት ነው። ግን ይሄ ነገር እየቀጠለ አይደለም። ብዙ የመብት ተሟጋቾች በመዋከብ ላይ ናቸው ያሉት። ጠበቆች እንኳ ህገ መንግስት ላይ የተቀመጠውን የሰብአዊ መብት ስታንዳርዱን ባከበረ ሁኔታ ከደንበኞቻቸው ጋር መገናኘት እየቻሉ አይደለም። ስለዚህ ምንድን ነው፣ የሰብአዊ መብት አያያዙ እየጠበበ በመጣ ቁጥር የሰብአዊ መብት ተሟጋቾች ለእንደዚህ አይነት ወከባ፣ እንግልት፣ እስራት እና የመሳሰሉት ነገሮች እየተጋለጡ ይመጣሉ። ስለዚህ እንደዚህ አይነት ችግሮች በሚያጋጥሙበት ጊዜ ደግሞ በጋራ ሆኖ እንደ ሰብአዊ መብት ተሟጋች ድርጅት፣ እንደ ሰብአዊ መብት ተሟጋች ግለሰብ በጋራ መስራት፣ አቅማቸውን ማጎልበት፣ ተደራጅቶ መንግስትን ሁኔታዎችን የሚያሻሽልበትን እድል እንዲፈጥር መስራት ያስፈልጋል።
ባለፈው አንድ ዓመት የሰብአዊ መብት ጥሰቶች አልተካሄዱ ማለት አይቻልም። ኢሰመጉም በተለያዩ መግለጫዎቹ እና ጋዜጣዊ መግለጫዎቹ እና በሪፖርቶቹ ሲገልጽ እንደቆየው አሁንም የሰብአዊ መብት ጥሰቶች በተለያዩ አካባቢዎች እና በተለያየ መልክ እየተከሰቱ ነው፣ እንደቀጠሉ ናቸው። ይህንን መሰረት በማድረግ ባለፉ ከ2 ሳምንት በፊትም ኢሰመጉ ተመሳሳይ መግለጫ ባለው የሰብአዊ መብት አያያዝ ሁኔታ ላይ ያተኮረ እጅግ አሳሳቢ መሆኑና ምናልባትም ወደ ቀደመው ጥለነው ወደ መጣ ነው ሁሉ ሁኔታዎች የመመለስ አዝማሚያዎች እየታዩ በመሆናቸው በዚህ ላይ ኢሰመጉ በምርመራ የደረሰበትን እና በተለያዩ መንገዶች ያጣራውን አካቶ ጋዜጣዊ መግለጫ ሰጥቷል። ከዚህም ከጋዜጣዊ መግለጫውን በተጨማሪ ግን በተለያዩ መንገዶች መንግስት ጋር በምንደርስባቸው መንገዶች ሁሉ ያለው የሰብአዊ መብት ሁኔታ እንዲሻሻል አሁንም ጥረት በማድረግ ላይ እንገኛለን።
ይሄ የጸረ ሽብር አዋጅ መንግስት ራሱ የዜጎችን መብት ለመጣስ ሲጠቀምበት እንደነበረ አምኖ መሻሻል እንዳለበትም አቅጣጫ ተሰጥቶ ምናልባትም ከሪፎርሙ በኋላ የሲቪል ማህበረሰብ ድርጅቶች አዋጅን ቀጥሎ በዋናነት ትኩረት የተሰጠው ይሄ ህግ ነው፣ ከምርጫ ህጉም በተጨማሪ እንደማለት ነው። ያም ሆኖ ግን ድራፍቱ አልቆ ፓርላማ ተልኮ ፓርላማ ላይ አንዳንድ ማሻሻያዎች ይደረጉበት ተብሎ ባለበት ሁኔታ አሁንም የጸረ ሽብር አዋጁን በመጥቀስ በተለያየ ሁኔታ መደበኛ ስራቸውን ሲሰሩ የነበሩ ጋዜጠኞች፣ የተለያዩ ማህበራዊ ኑሯቸውን ሲኖሩ የነበሩ ዜጎች እና ግለሰቦች target ተደርገዋል።
በመድረኩ ተሳታፊ የነበሩ የሰብአዊ መብት ተሟጋቾች በበኩላቸው በሀገሪቱ ላይ ያሉ እስር ቤቶች የሰብአዊ መብት ጥሰት ለመፈጸም በሚያመች መልኩ እየተሰሩ በመሆናቸው ጉዳዩ ትኩረት ሊሰጠው ያስፈልጋልም ብለዋል።
ማዕከላዊ ተዘግቷል እንላለን። አሁን የተሰራውን የአዲስ አበባ ፖሊስ ኮሚሽን ሶስተኛ የሚባለው ሄዳችሁ ብታዩት መሬት ላይ 18 ክፍሎች አሉት። Ground ላይ 18ቱ ክፍሎች solitary confinement ናቸው። Solitary confinement ማለት ያው ሰው ተነጥሎ የሚታሰርባቸው፣ ለብቻ የሚታሰሩባቸው በጣም ቀዝቃዛ ናቸው። እኔ በአይኔ አይቻለሁ። እዛ ክፍል ውስጥ ታስሮ እዛ የመጨረሻዎቹን 10 ቀናት እዛ ነው ነበር የታሰርኩት ሁለተኛው state of emergency ጊዜ። እና ኩመራ ዳፋ የሚባል ሰው፣ የወሎ የማን ነው የአምቦ ሰው፣ እዛ ውስጥ አስገብተው 6 ቀን ብቻ አሰሩት። ምንም ነገር ሳያነጥፉለት፣ ምንም የሚለብሰው ሳይሰጡት፣ ምንም torture አላደረጉትም። እዛ ውስጥ ብቻ ዘግተው ተውት። በቃ ምግብ ይገባለታል፣ ግን የሚተኛው ሲሚንቶ ላይ፣ ቅዝቃዜው paralyze አድርጎት የሽንቱን መቆጣጠር አይችልም። በፕላስቲክ እንትን ነው የሚሰራው። እና I saw that፣ ያን በአይኔ አይቻለሁኝ። አሁን 18 ክፍሎች አሉ። ስለዚህ ምንድን ነው ዲዛይናችን ውስጥ ገብቷል ነው የህንፃ architect torture የህንፃ architecture ኣችን ውስጥ ገብቷል። የህንፃ ዲዛይናችን ውስጥ ገብቷል።